በበዓለ ጥምቀቱ ምን ተፈጠረ? አስደናቂ መረጃዎች ይዘናል።
በዚህ ሰዓት ከጎንደር እስከ አክሱም፣ ከላሊበላ እስከ አዲስ አበባ በአራቱም ማዕዘናትም በሚሊዮኖች የሚቆጠር ሕዝብ ወደ ታቦታት ማደሪያ ቦታዎች እየተመመ ይገኛል።
ህዝበ ክርስቲያኑ ሆ ብሎ ወጥተዋል። የቀረ ህዝብ የለም።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን
የቃና ዘገሊላው አስደናቂው ተአምር።
ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም።
ክርስቶስ ለምን ተጠመቀ?
ክርስቶስ ለምን ተጠመቀ?
ግራ አታጋቡን።
ግራም ለማጋባት ግራ አታጋቡን እናንተ ምዕመናን። መቅደስ መቅደስ የሚጎተት ቀሚስ፣ ውጭ ውጪ አጋንንትን የሚስቡ ልብሶች ለምን ግራ ታጋቡናላችሁ?
የስሎቫኪያ የጌታ ጥምቀት አስደናቂ ቪዲዮ።
አንከርዎ ለማይ አእኩትዎ ለኢየሱስ።
ውድና ክቡራት ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎቻችን ሰፋፊ ጉዳዮችን፣ አስተማሪ መረጃዎችን ይዘን መጥተናል። በዓለ ጥምቀቱ እንዴት እየተከበረ ነው? ሁላችሁም በ comment ላይ ያስቀምጡልን። እኛ ግን ሁላችሁንም ሀገር ውስጥና ከሀገር ውጭ ያላችሁ ውድ ኦርቶዶክሳውያን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን አደረሳችሁ ብለናችኋል። ወደ መረጃዎቻችን ነው የምናመራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? ሰላም እግዚአብሔር በሁላችሁ ከሁላችሁ ጋር ይሁን። በዓለ ጥምቀት እንዴት እየተከበረ ነው? እንዴት እያለፈ ነው? ከተራው አልፏል። ጠዋት የነበረውስ የጥምቀት ስርዓቱ እንዴት ነበረ? ታዲያ ይህን ሁሉ እንድጽፉልን በተወሰነ መንገድ እንድታስቀምጡልን እንሻለን። ወደ አመሻሹ መረጃችን ነው እንግዲህ የደረስነው። የተለያዩ ቪዲዮችን ይዘን መጥተናል። እንዴት ተከበረ የሚሉትን አስደናቂ አስደናቂ የቪዲዮ መረጃዎችን ይዘን መጥተናል። እስኪ እነሱን ተከታትለን የምንመለስ ይሆናል።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ።
በዚህ ሰዓት ከጎንደር እስከ አክሱም፣ ከላሊበላ እስከ አዲስ አበባ በአራቱም ማዕዘናትም በሚሊዮኖች የሚቆጠር ሕዝብ ወደ ታቦታት ማደሪያ ቦታዎች እየተመመ ይገኛል። እንኳን ለከተራ በዓል በሰላም አደረሳችሁ።
ለጥምቀት ያልሆነ ቀሚስ ይበጣጠስ ይላሉ አበው። እነዚህ ሽክ ማለትን ሲያውቁበት ነው። ታዲያ ጥምቀትን በትክክለኛው ቦታ ትክክለኛ ስርዓቱን ጠብቀን እያከበርን እንገኛለን። ለሕሊናችን እርካታ ለነፍስያችንም ደስታ በዚህ ልክ እያከበርን እንገኛለን ሽክ ብለን። ታዲያ ይህ መሆኑ አልከፋም። እጅግ በጣም በዓላት ስናከብር ሁሌም የምናስባቸው፣ ሁሌም ቢደረግላቸው እንደኛ ቢሆኑ የምናስባቸው እናትና አባቶች አሉን። በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያሉ አባቶቻችንም ዛሬ ማሰብ አለብን። ምክንያት በዓታቸው አልተገነባም፣ ትክክለኛውን ነገር አድርገን አልጨረስንምና እኛ ለሕሊናችን እርካታ ለስጋችን ደስታ ስናስብ እናትና አባቶቻችን እናስብ ግዴታ ማቅረብ ያለብን መልእክት ነው። ለዚህም ነው ሙታንሳን መቼም አንረሳም። ሳንጨርስ በዓላት ስናከብር ሁላችንም ይህን እናስብበት። አስራት በኩራት እኛ ማድረግ የምንፈልገውን ሕሊናችንን ለማስደሰት፣ እርካታችንን ለመጠበቅ፣ ስጋችንም ለማስደሰት ስንሮጥ አባቶቻችንም እናስብ የምንለው።
እውነት የበዓለ ጥምቀቱ የተለያዩ ቪዲዮዎችን ነው ያስደመጥናችሁ። እጅግ ደስ የሚያሰኝ ነው። በእውነት እንኳን አደረሳችሁ በድጋሚ ለማለት ወዳለሁ። ለመሆኑ ክርስቶስ ኢየሱስ ለምን ተጠመቀ?
ክርስቶስ ለምን ተጠመቀ? ሰው የሚጠመቀው በዋናነት ከኃጢአት ለመንጻት፣ በኃጢአት ምክንያት ያጣውን ልጅነት ለማግኘት ነው። የእግዚአብሔር ልጅ ሆኖ በልጅነት ስልጣን መንግስተ ሰማያት ለመውረስና እነዚህን የመሳሰሉትን መንፈሳዊ ጸጋ ለማግኘት ሰው ይጠመቃል። ክብር ይግባውና ክርስቶስ ግን የተጠመቀው በጥምቀት የሚገኘውን መንፈሳዊ ጸጋ ለማግኘት ነው? አይደለም። ልጅነት ለማግኘት ፈልጎ ተጠመቀ እንዳይባል አምነው ለሚጠመቁ የልጅነት ስልጣንን የልጅነት ጸጋን የሚሰጥ ራሱ ነው። ከኃጢአት ለመንጻት ተጠመቀ እንዳንል ደግሞ ኃጢአት ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል እያለ ኃጢአትን ይቅር የሚል፣ ኃጢአትን የማንጻትና የማስተስሪ ስልጣን ያለው እርሱ ራሱ ነው። መንግስተ ሰማያትን ለመውረስ ተጠመቀ እንዳይባል ደግሞ ምን አለ? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስተ ሰማያት ውረሱ፣ መንግስቴን ውረሱ ብሎ ለወዳጆቹ ለቅዱሳን መንግስተ ሰማያትን የሚያወርስ ራሱ ነው። ታዲያ ክርስቶስ ለምን ተጠመቀ? እንግዲህ ክርስቶስ ለምን ተጠመቀ ለሚለው ጥያቄ ቅዱስ ያሬድ በዜማ ድርሰት ውስጥ እነዚህን መልሶች ይመልሳል ማለት ነው። እነዚህን መልሶች ይመልሳል። የመጀመሪያው ለቀድሶተ ማይ ማለትም ውሃን ለመቀደስ ክርስቶስ ተጠመቀ። ክርስቶስ ከተጠመቀበት ዋናው ዓላማ አንዱ ውሃን ለመቀደስ ነው፣ ወይም ደግሞ ውሃን ለመባረክ ነው። ክርስቶስ በዮርዳኖስ ወንዝ ተጠምቆ ውሃን ባይቀድስ፣ ውሃን ባይባርክ ኖሮ የምንጠመቅበት ውሃ ወደ ማየ ገቦ ተለውጦ ኃጢአትን ለማንጻት፣ ልጅነትን ለማደስና የእግዚአብሔርን መንግስት ለመውረስ ባልበቃ ነበር። ቅዱስ ያሬድ በድጓ ድርሰቱ ስለዚህ ነገር በስፋት ያስረዳል ማለት ነው። እሺ፣ ሁለተኛው ምንድነው ካልን የክህነት ስርዓትን ለማስተማር ነው። ክርስቶስ የተጠመቀው ሁለተኛ ዓላማው የጥምቀትን ስርዓት በተግባር ለማሳየትና የክህነትን ስራ በተግባር ለማስተማር ነው ማለት ነው። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን የሚስጥረ ጥምቀት ትምህርት ለኒቆዲሞስ ከማስተማሩ በፊትና ሐዋርያቱን ደግሞ ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ የማጥመቅ ስልጣንና ትእዛዝ ከመስጠቱ በፊት የሚስጥረ ጥምቀትን ተግባርና ስርዓት ለማሳየት ክርስቶስ ተጠምቋል ማለት ነው። ተግባሩ ምንድነው ካልን በውሃ መጠመቅ ነው። ስርዓቱ ምንድነው ካልን ደግሞ ወደ ዮሐንስ መሄዱ ነው ማለት ነው። እንግዲህ አስተውሉ፣ እዚህ ጋር ክርስቶስ ወደ ዮሐንስ ሄዶ ባይጠመቅ ኖሮ ዛሬ ባለስልጣናትና የባለስልጣናት ልጆች፣ ባለሀብቶች ከቤታችን እየመጣችሁ ልጆቻችንን አጥምቁ ብሎ ካህናቱን ባዘዟቸው ነበር። ነገር ግን ክርስቶስ ወደዛ ሄዶ ስለተጠመቀ ዛሬ ማንም ሰው ወደ ቤተክርስቲያን ሄዶ ይጠመቃል ማለት ነው። እሺ፣ ሶስተኛው ምንድነው ካልን ለቤዛው ዓለም ነው። ማለትም ዓለምን ለማዳን ነው። ክርስቶስ የተጠመቀው ሶስተኛ ዓላማው ለድነት ዓለም ነው። የክርስቶስ ጥምቀት ለኛ ጥምቀት ኃይል ጽን ነውና በመጠመቁ ጸጋ ያገኝበት አይደለም። በውስጧ ለሚጠመቁ ዮርዳኖስን ብርህት ማህፀን ለማድረግ ለጥምቀት ኃይል ለመስጠት ነው የተጠመቀው ማለት ነው። ስለዚህ ቅዱስ ያሬድ በዮርዳኖስ ተጠምቀ ከመ ይቤዙ ኩሉ ዓለም እያለ በዮርዳኖስ ተጠመቀ ዓለምን ሁሉ ያድን ዘንድ በማለት በዜማ ድርሰቱ ደርሶት እናያለን ማለት ነው። ስለዚህ ክርስቶስ የተጠመቀው ለእነዚህ ሶስት ዓላማዎች ነው የተጠመቀው ማለት ነው። በደንብ ግልጽ ሊሆንላችሁ ይገባል። እንኳን ለብርሃነ ጥምቀቱ አደረሳችሁ።
በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንላችሁ እጅግ እመኛለሁኝ። የጌታ ጥምቀት ስሎቫኪያኖች እንዴት ነው የሚያከብሩት? እስቲ አጭር ቪዲዮ ላሳያቸው።
አንከርዎ ለማይ አእኩትዎ ለኢየሱስ፣ አንከርዎ ለማይ አእኩትዎ ለኢየሱስ፣ በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ።
እጅግ ደስ ያሰኛል። በጣም በጣም እጅግ በጣም። በነገራችን ላይ ከኢትዮጵያ ውጭ ያሉ የተለያዩ ሀገራትም እንደሚያከብሩ ይታወቃል። ለወጣቶች የተላለፈው መልእክት ከዲያቆን ዘላለም ታዬ።
ብዙ ወጣቶች ለታቦታቱ መሬት እንዳይነኩ፣ ሰው የሚራመድበትን መሬት እንዳይረግጡ በማለት ብዙ ምንጣፎችን የተለያዩ ነገሮችን ያደርጋልና ያ በጣም ጥሩ ሆኖ ሳለ ግን እንዳነጠፍነው ምንጣፍ እንዳነጠፍነው ብዙ ነገሮችን ደግሞ እኛም አብረን ሕይወታችንን ለእግዚአብሔር እንዲራመድበት መንገድ አድርገን መስጠት አለብን። ጥርጊያውን የሚያከናውነው ቅዱስ ዮሐንስ በምድረ በዳ የሚጮህ ድምፅ ነበረ፣ ማንም በሌለበት ቦታ ላይ ድምፁን የሚያሰማ። በጥምቀት በዓል ብቻ ሳይሆን ክርስትናችንን ምንጣፍ በማንጠፍ ማሳየት መቻል ያለብን በሁሉም ቦታ ላይ አምላካችን ልዑል እግዚአብሔር ሕይወታችን እየተራመደበት እንደሆነ ማሳየት መቻል አለብን እና የሚያሳዝን ነው። ብዙዎቻችን የጥምቀት ህብረታችን ልክ ከማግስቱ ካለው ከክብረ በዓላቶቹ ማለቅ በኋላ ይበተናል። ግን ለምን ብለን መጠየቅ መቻል አለብን። የጥምቀት አንድነታችን መሰባሰባችን መዝለቅ አለበት። በዚህም ማሰብ መቻል እንችላለን። የአንድነት የህብረት በዓል ስለሆነ ማለት ነው። ከዛ በተጨማሪ የጥምቀት በዓል ራሳችንን የምናይበት በዓል ነው። ክርስቶስ አንዱ በውሃ መጠመቁን አበው ሲናገሩ ምክንያቱ ውሃ ጽሩይ ከሆነ የራስን መልክ ያሳያል ይላሉና በበዓል ውስጥ ራሳችንን ማየት አለብን። እኛ በዛ በዓል ውስጥ ንስሐ እንደሚገቡት ተጠማቂያን ንስሐ ገብተን ነው በዓሉን እያከበርን ያለ ነው ወይስ እንደ ዮሐንስ ጸጋችን ከፍ ያሉ ሰዎች ነን? ዮሐንስ ጸጋው ከፍ ያለ ሰው ነው ብለን ስንናገር ካሉት ጸጋዎቹ መካከል አምላካችን ኢየሱስ ክርስቶስ ከመምጣቱ በፊት መንገድን ሲጠርግ የነበረ፣ ጥርጊያውን ሲያከናውን የነበረ ነው። አሁን ዳግም አምላካችን ልዑል እግዚአብሔር መቼም እንደሚመጣ አልዘነጋ ነውም አይደለ? ዳግም ምጽአት እኮ አለ። ለዛ ክርስቶስ ድጋሚ ለመምጣቱ እኛ መንገድ ጠራጊዎች ነን። እንደ ዮሐንስ ክርስቶስ ሰው ሆኖ እንደመጣው ሁሉ ሰው የሆነው አምላካችን ድጋሚ ደግሞ ለመፍረድ ይመጣል ብለን ስለ ፍርዱ ለብዙዎች የምንሰብክ ብዙ ዮሐንሶች ነበረ መሆን የነበረብን። እሱን ማስታወስ እሱን መረዳት መቻል ያስፈልጋል። በዚህ በጥምቀት በዓሉን ስናከብር እንደ ዮርዳኖስ ነን። ዮርዳኖስ ክርስቶስ ሲጠጋት እኮ ፈርታ ሸሽታ ነበር። አሁን አብዛኞቹ በዓል አከባበር ላይ ከሚታዩ ከስርዓት ጥሰቶች መካከል ብዙ ክህነት የሌላቸው ሰዎች በዓሉን ምክንያት በማድረግ በአክብሮት ሊሆን ይችላል፣ ግን ወደ ታቦታተ ሕጉ ሲጠጉ ይታያል። ይሄ ስርዓት አይደለም። ዮርዳኖስን ባለቤቱን ለመሸከም አልችልም ብላ እንደሸሸችው ሁሉ እኛም ከታቦታቱ ርቀን ታቦታቱን ማክበራችን የሚታየው ስርዓቱን በማክበራችን ነው። በነገራችን ላይ እሱንም ጭምር ማሰብ መቻል አለብን። በዓላቶቹን ስናከብር እንደ ዮርዳኖስ የሸሸችው ነን ብለን ስንጠይቅ ደግሞ አብረን ማሰብ ያለብን ዮርዳኖስ ክርስቶስን እኔ ማነኝ ብላ ነበር የሸሸችውና እውነት በዓሉን ለማክበር እኛ ማነን? ምክንያቱም ከበዓሉ በኋላ የምንሰራውን ከበዓሉ በፊት ያደረግነውን ኃጢአት የምናውቅ ጎስቋሎች መሆን መቻላችንን አንዘንጋ። አንዳንዶቻችን በዓላቶቹ ላይ ተለይተን በተለያዩ አገልግሎቶች ስናከብር የጸደቅን የሚመስልን ሰዎች አለን። እኛ የተለየን ሌላው በእኛ አገልግሎት መስክ የማያከብረውን ሰው ደግሞ አይ እሱማ የምንለው ነገር አለ። ግን ኃጢአተኛ መሆናችንን የማንዘናጋበት በዓል መሆን መቻል አለበት። ሌላው የጥምቀት በዓልን ስናከብር ከጥምቀት በኋላ ክርስቶስ ወደ ገዳም ነው ሮጦ የገባው፣ ወደ ጾም ወደ ጸሎት ማለት ነው። ከጥምቀት በኋላ የምንበላውን የምንጠጣውን የምንሰክርበትን ሳይሆን ወደ ጾሙ ደግሞ ሕሊናችንን አዙረን ክርስቶስ ወደ ሮጠበት ገዳም እኛም ወደ ጾማችን ሮጠን የምንዘጋጅበት በዓል መሆን አለበት ማለት ነው። ዘመነ አስተርእዮ የመገለጥ እንደመሆኑ እግዚአብሔር ራሱን እንደገለጠልን እኛም ራሳችንን ከእግዚአብሔር ፊት በጽድቅ ገልጠን ለመመላለስ አምላካችን ቅዱስ እግዚአብሔር አይቶት የሚወደው ነው እንጂ አይቶት የሚጠላው በዓል እንዳይሆንብን ለሁላችንም አደራ ለማለት እፈልጋለሁ። አምላካችን ልዑል እግዚአብሔር በዓሉን የሰላም የፍቅር የረድኤት ያድርግልን። በደሙ ፈሳሽነት ንጹሕ ያደረገን አምላካችን የልጅነት ጥምቀትን የሰጠን ጌታችን ኢየሱስ ክርስቶስ መሆኑን አስበን ደግሞ በጽድቅ ለመመላለስ ልዑል እግዚአብሔር ይፍቀድልን።
ለመምህራችን ዲያቆን ዘላለም ታዬ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ በነገው ዕለት የቃና ዘገሊላ በዓል ነው። ታዲያ በቃና ዘገሊላ ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 እንደተቀመጠው የወይነ ቃናው የተለወጠበት እጅግ የሚያስደንቅ ምስጢር የተፈጸመበት ነውና ከዛ ጋር ያለውን ነው ማሰማችሁ። ምን ተደረገ? ወንድማችን ዲያቆን ሄኖክ ኃይሌ ከአንቺ ጋር ምን አለኝ የሚለውን ይተነትናሉ።
ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል።
እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና፣ ግን አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ። አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ጸብ አለኝ ከአንተ ጋር ማለት ነው። ከኔ ጋር ምን አለ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ፣ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት? ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠብ አለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት። ሙሉት አላቸው። ሞሉት፣ እስከ አፉ ድረስ ሞሉት ይላል። እኔ አገልጋዮቹን እዚህ ላይ በጣም አደንቃቸዋል። ምክንያቱም ክርስቶስ ከዛ በፊት ታምር ሲያደርግ አይተውት አያውቁ። ተራ ሰው መስሎ ነው የሚሰማቸው። ሂዱና ውሃ ቅዱ ሲላቸው ለምንድን ነው የምንቀደው አላ። ሄደው ቀድተው ሙሉ አላቸው። ሞሉ፣ እስከ አፉ ሙሉት አለ። ሞሉ። ይህን ጊዜ ክርስቶስ ወይ ውሃው ላይ አልጸለየ፣ ወይ እጁን አልነከረበት፣ ወይ አላማተበበት። አንድ ቃል ካፉ ሳይወጣ ያንን 6 ጋን ውሃ እጅግ ድንቅ የሆነ የወይን ጠጅ አደረገው አምላካችን። ቅዱና ስጡን ለአሳዳሪው አላቸው። ሰጡት። በቀመሰ ጊዜ አሳዳሪው አደነቀ ይላል። ምን አይነት የወይን ጠጅ ነው ብሎ አደነቀ። ይሄ ምን አይነት መሆኑን የምታውቁት አሁን ብዙ ጊዜ እኛ መጠጥ የምናደንቀው ጠጥተን አናታችን ላይ ሲወጣ ነው፣ እቺ ነገር ኃይለኛ ነች የምንለው። እሱ ግን ምን ባለ ጊዜ አደነቀ? በቀመሰ ጊዜ። ይሄ ማለት የክርስቶስን ስራውን ስትቀምሰው እስከ ዛሬ የጠጣኸው ነገር ያስጠላሃል፣ ቅራሪ ይመስልሃል። ለካ የእግዚአብሔር ስራ እንዲህ ነው ትላለህ። በዚያ ሰርግ ቤት ክርስቶስ ውሃውን ወይን አድርጎ ከመዋረድ አዳናቸው። አሁን ስለ ጠጅ እየተወራ ይመስላችኋል ወይ? አይደለም። ቤተ ክርስቲያናችን የትርጓሜ ቤተ ክርስቲያን ናት። ክርስቶስ ስለ ጠጅ አይደለም ይህንን ተአምር የሰራው። በወንጌልም የተጻፈው ጠጅ ስለሆነ ብቻ አይደለም። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ፣ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው። ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች፣ ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ።
ሰውና አምላክ አንድ ሆኖ 9 ወራት በድንግል ማርያም ማህፀን ክርስቶስ ተሞሸረ። አስደናቂ ትንታኔ፣ ደስ የሚያሰኝ መልእክት፣ ወቅቱን የጠበቀ መረጃ። ነገ እንግዲህ እንደምናስታውሰው የቃና ዘገሊላ የቅዱስ ሚካኤል ነገር የሚነገርበት፣ በቃናዋ ደግሞ ቤት ታላቁ አምላካችን የመጀመሪያውን ገቢረ ተአምር በቅዱስ ዮሐንስ ወንጌል ምዕራፍ 2 እንደተቀመጠ የፈጸመበት፣ የሚጣፍጥ ወይን ያደረገበት፣ ድንግል ማርያም ምልጇን የገለጠችበት አስደናቂው ስብከት የሚሰበክበት ነው። በእውነት የተወዳጅ ቤተሰቦቻችን ደስ የሚያሰኙ መረጃዎችን ስናደርሳቸው ነበር። የመጨረሻውን ግን ግራ አታጋቡን በማለት መምህራችን መምህር ኢዮብ ይመኑ እንዲህ ሲል አስደናቂ መልእክት፣ ነፍስን የሚያርስ እውነትነትን ያዘለ መልእክት ያስተላልፍልናል። ተከታትለን እንመለስ፣ እንሰናበታለን።
አገልጋይ ከሆንክ አገልጋዩን፣ ቀዳሽ ከሆንክ ቀዳሹን፣ ሰባኪ ከሆንክ ሰባኪውን፣ ጳጳስ ከሆንክ ጳጳሱን። የምን ማደናበር ነው? ዘረኛ ከሆንክ ዘረኛውን፣ ክርስቲያን ከሆንክ ክርስቲያኑን። ክርስቶስ እንደዚህ አላደናበረም። ግራም ለማጋባት ግራ አታጋቡን እናንተ ምዕመናን። መቅደስ መቅደስ የሚጎተት ቀሚስ፣ ውጭ ውጪ አጋንንትን የሚስቡ ልብሶች ለምን ግራ ታጋቡናላችሁ? መቅደስ ውስጥ እናውቃችኋለን። አደባባይ ላይ colorful ሆናችሁ ታስደነግጡናላችሁ። አታጋቡን ግራ። ወገኖቼ፣ ግራ የሚያጋባ ሕይወት አያስፈልገንም። እዚህች ቤተ ክርስቲያን ከኖር ንጹሕ ከሆንክ ንጹሕ ሁን፣ ባለትዳር ከሆንክ ባለትዳር ሁን። በአመንዝራነትና በባለትዳር መካከል ለምን ግራ ታጋባቸዋለህ? የሚያሳርፍ እንጂ ግራ የሚያጋባ አያስፈልግም። በዚህ ዘመን ከመቅደሱ እስከ ውጩ ግራ ክርስቶስ ግራ ለማጋባት አልመጣም። ለዚህ እኮ ነው በዝምታ የፈጸማቸው። አእምሯቸውን እንኳን እንዴት እንደጠበቀላቸው ተመልከቱ ወገኖች። አእምሮ እንኳን ይጠበቃል። ግራ እንዳይጋቡ ነው በዝምታ የፈጸመው።
ግራ እንዳይጋቡ ነው በዝምታ የፈጸመው። ሁሉም ራሱን ይሁን። ፍጹም ሁለት ማንነት፣ መንታ ሀሳቦችን፣ ምንታዊነትን አታንጸባርቁ። መጋቢ ሃይማኖት መምህር ኢዮብ ይመኑ ያስተላለፉት መልእክት ነው። ውድና ክቡራት ቤተሰቦቻችን በዓለ ጥምቀቱ የሰላም፣ የጤና፣ የፍቅርና የደስታ እንዲሆንላችሁ እንመኛለን። ሀገር ውስጥና ከሀገር ውጭ ያላችሁ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የወደቁትን በማንሳት፣ በጎዳና፣ በስደት፣ በጭንቀት፣ በመን በተለያዩ ቦታ ላይ ያሉትንም ሁሉ እየጎበኛችሁ የጠየቃችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ እንኳን አደረሰ እንኳን አደረሳችሁ እንድትባባሉ በፍጹም ትህትና ጠይቃችኋለሁ። ወንድማችሁ ልዑል መብራቱ ነኝ። እናም እኛም እንደ ያሮስ የሚዲያ ቻናል ሁላችሁንም ኦርቶዶክሳውያን ትውልደ ኢትዮጵያና ትውልደ ኤርትራውያን እንኳን አደረሳችሁ ለማለት ወዳለሁኝ። በሌሎች አስተማሪ የቪዲዮ መረጃዎች እንመለሳለን። እስከዚያው ድረስ ተሰነባበትን። መልካም በዓል፣ መልካም የጥምቀት ጊዜ ይሁንላችሁ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።